ቀጥል ይሆናል። ክቡራን ተመልካቾቻችን፣ የአዲስ አበባ ከተማ አሰልጣኝ ጳውሎስ ጌታቸው አጠገብ ይገኛል። ሀሳቡን ስሜቱን የሚያጋራን ይሆናል። አሰልጣኝ ጳውሎስ፣ ከፕሪሚየር ሊጉ የወረዳችሁበት 90 ደቂቃ ምንድን ነው ስሜት?
መናገር ይከብዳል። እኔ የማዝነው በኢትዮጵያ football ነው። ምልህ እውነት ከሌለ ኳስ ጨዋታ ነገ ለኢትዮጵያ ብሔራዊ ቡድን ለሁሉም እድገት የተመለከትነው ነገር ግን በጣም fairness የጎደለው በጣም በጣም እኔ በጣም ውስጤ ተሰምቶኛል። ምን ውሳኔ እንደሚወሰንም አላቅም። ይሄ ነገር በዝምታ ከታለፈ ወደፊት ኢትዮጵያ ኳስ ላይ በ10 ደቂቃ ውስጥ ሶስት ጎል በኢትዮጵያ ፕሪሚየር ሊግ ደረጃ ትልቅ ታሪክ ያለው team ላይ፣ ሁለተኛ ደረጃ ላይ ያለው ታሪክ ላይ አልተዋጠልኝ።
አሰልጣኝ ጳውሎስ፣ እስኪ መጀመሪያ ወደ እናንተ በእጃችሁ ወደ ነበረው እድል መለስ ስንበል፣ ከቅዱስ ጊዮርጊስ ጋር በ90 ደቂቃ አቻ መውጣት ማሸነፍ ከሊጉ ያቆያችሁ ነበር። ያንን እንዳታደርጉ 4-0 እንድትሸነፉ ምክንያት የሆነው ምን ነበር?
እንግዲህ እንደተመለከትከው ነው። መጀመሪያው 45 ደቂቃ በጣም ጥሩ ነበርን። የጎል attempt ኦችም አድርገናል። ብዙ ኳሶችም ስተናል። ከዛ ተነጋግረን ከረፍት በኋላ ከገባን በኋላ ያው የሪጎሬው ጉዳይ፣ ፔናልቲ ጉዳይ አውርዶናል። ያ ነገር ነው እኛ ላይ የተከሰተው።
90 ደቂቃዎቹ ላይ ስልኮችን ትሰሙ ነበር፣ ውጤቶችን እየሰማችሁ ነበር። እንዴት ነበር?
እንግዲህ እንዳየው ነው። እስከ 70 ምናምነኛው ደቂቃ ድረስ 2-0 ነበረ። እኛም እዚህ ጋር አጥቂዎች እየቀየርን ቶሎ ወደ ጎል ለመድረስ ያደረግነው ጥረት አልተሳካልንም።
በእኔ የውድድር ዘመን ላብ ወይም በክለቤ ውጤት አልተወሰነም መውረዴ ብለህ ታምናለህ?
በጣም እኔ እንጃ፣ በዚህ አይነት ደረጃ ከፕሪሚየር ሊጉ መሰናበት ማለት ወንጀል ነው ለኔ እና በጣም በጣም ያዘንኩበት ቀን ይሄ ቀን ነው።
ክቡራን ተመልካቾቻችን፣ አሰልጣኝ ጳውሎስ ጌታቸው የአዲስ አበባ ከተማ አሰልጣኝ ከጨዋታው በኋላ ለሰጠን አስተያየት ከልብ እናመሰግናለን። በጨዋታዎቹ የመጨረሻ ደቂቃዎች የተፈጠሩ ክስተቶች አሰልጣኝ ጳውሎስና የአዲስ አበባ ከተማ ተጫዋቾችና ደጋፊዎችን ያስደስት አልሆነም። ፋሲል ከነማ 2-0 እየመራ ነበር።